የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ከሰሞኑ በአላማጣ ለተፈጸመው ጥቃት የፌዴራሉ መንግስትና ጌታቸው ረዳ ፓርቲ ስምረትን ተጠያቂ አድርጓል። ጌታቸው ከቢሮ አስቀድሞ በፌስቡክ ገጻቸው ባሰፈሩት ጽሑፍ የፌዴራል መንግስት ጸጥታ ኃይሎችና የትግራይ ክልል ጸጥታ አካላትን መውቀሳቸው ይታወሳል። ስምረት ፓርቲ በአፋር ክልል የሚገኘውን ታጣቂ በመደገፍ ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያነ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሷል ሲልም ከሷል። ቢሮው ጌታቸው ረዳም ለዚህ ውንጀላ ምላሽ ሰጥተዋል። ይህ በእንዲህ እንዳለ ድምፁ ጠፍቶ የከረመው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉም በፌዴራል መንግስትና ህወሓት መካከል የዳግም ግጭት ስጋት አንዣቧል ብለዋል። በዛሬው ጥንቅር እነዚህ ነጥቦች አፍታተን እንመለከታለን። አብረን እንቆይ። በአላማጣ ሰለሞን አያሌው በተባሉት ግለሰብ ቤተሰብ ላይ የተፈጸመውን ጥቃት ተከትሎ የቀድሞ የትግራይ ክልል ፕሬዝዳንት የአሁኑ ጠቅላይ ሚኒስትሩ አማካሪ ጌታቸው ረዳ የፌዴራሉ መንግስትና የክልሉ ጸጥታ አካላትን ሰላማዊ ሰዎችን ለመጠበቅ ቅንነትና ዝግጁነት የላቸውም በማለት ከሰው ነበር። ይህን ተከትሎ የትግራይ ክልል ሰላምና ጸጥታ ቢሮ ባወጣው መግለጫ የፌዴራሉ መንግስትና ጌታቸው ረዳ የሚገኙበትን ስምረት ፓርቲን ወንጅሏል። በእርግጥ እዚህ ጋር ጌታቸውም ሆነ ቢሮ የፌዴራል መንግስቱን በመተቸት ተመሳሳይ አቋም እንደያዙ ለመረዳት ቢቻልም እርስ በርሳቸው ደግሞ መወነጃጀላቸው ያቃርናቸዋል። ቢሮው ትናንት ሐሙስ ባሰራጨው መግለጫው በአላማጣ ከተማ የሚገኙ የትግራይ ሰላማዊ ሰዎችን ደህንነት አላረጋገጠም ሲል ፌዴራሉ መንግስት ከሷል። እንደ ቢሮ ከሆነ የእነዚህን ሰላማዊ ሰዎች ደህንነት ማስጠበቅ የፌዴራሉ መንግስት ኃላፊነት እንጂ የትግራይ ኃይሎች አይደለም። ለዚህም ምክንያቱ አላማጣ በፌዴራሉ መንግስት ኮማንድ ፖስት ስር በመተዳደሯ የሚለው ሲሆን ቢሮው ያለምንም በቂ የሰላምና ደህንነት ዋስትና ወደ አካባቢው እንዲመለሱ የተደረጉት ተፈናቃዮች የተለያዩ ጥቃቶች ሰለባ መሆናቸውን አመልክቷል። በሰለሞን አያሌው ቤተሰብ ላይ ለተፈጸመው ጥቃትም ጌታቸው ረዳ የሚያማክሩት የፌዴራሉ መንግስት ኃላፊነቱን እንደሚወስድ የጠቆመው መግለጫው ጥቃቱን የፈጸሙት በሕግ እንዲጠየቁና ለሕዝብ ይፋ እንዲደረግ ጠይቋል። ይህን መግለጫ ተከትሎ ጌታቸው ረዳም በፌስቡክ ገጻቸው ምላሽ ያሉትን ጽፈዋል። የትግራይ ሰላምና ጸጥታ ቢሮ ለበላይ ኃላፊዎቹ ምቾት በ273 ሺህ ታጣቂዎች ስም ስንቅ እየገዛው ነው በሚል ሰራዊቱ እንዲማረርና እንዲበተን ያደረገ ወንጀለኛ ቡድን ነው ሲሉ ፈርጀዋል። ጌታቸው ሲቀጥሉ ይህ ወንጀለኛና ኋላ ቀር በሚል ስያሜ እያፈራረቁ የሚጠሩት ቡድን ኃላፊነት ወስዶ ስህተቱን ከማረም ይልቅ ወደ ሌላ ሶስተኛ ወገን እያስተላለፈ ነው ሲሉ ወቅሰዋል። ጌታቸው በዚህ በትግረኛ ቋንቋ ባሰራጩት መልእክት አላማጣ በፌዴራሉ መንግስት ጸጥታ ኃይሎች ኮማንድ ፖስት ስር እንደምትገኝ በመጥቀስ ቢሮው ላቀረበው ውንጀላ ምላሽ ባይሰጡም ከአፋር ክልል ተነስቶ በትግራይ ኃይሎች ተፈጽሟል የተባለው ግድያ ግን ማጭበርበር ነው ያሉት ጌታቸው የጸጥታ አመራሮቹ ተያይዞ ለመጥፋት ያላቸው መሻት አመላካች ነው ባይ ናቸው። የትግራይ ሰላምና ጸጥታ ቢሮ በመግለጫው ሌላው ያመነው ጉዳይ ቢኖር በቅርቡ በአዲ ጉዶም በተደረገ የተቃውሞ ሰልፍ አንድ ሰልፈኛ መገደሉን ነው። ስለ ግድያው የትግራይ ጸጥታ አካላትን ጭምር የሚያካትት የውስጥ ምርመራ እየተደረገ መሆኑን አመልክቷል። ሰልፎቹ የሚካሄዱት የፕሬዝደንት ታደሰ ወረደ አስተዳደር ሹምሽርን በመቃወም ነው። እነዚህ የአደባባይ ተቃውሞዎች ወደ ደቡባዊ ምስራቃዊ ዞኖች ተስፋፍቶም ባለፈው ሳምንት እሁድ በዋጅራት አሲራ አዲ ወረዳ እንዲሁም አዲ ጉዶም የተቀሰቀሱ ሲሆን በዚህ ሞት መከሰቱን እንዲሁም እስሮች መፈጸማቸው ተዘግቧል። በመሆኒ ከተማ ወደ አደባባይ የወጡ ተቃዋሚዎች በትጥቅ የታገዘ ነው ያሉት ነባር አመራሮች መቀየርን በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችን አሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ነባሩ የደቡባዊ ዞን አስተዳደር ከስልጣን ወርዶ በአዳዲስ ተሿሚዎች እንደሚተካ ውሳኔያቸውን ሐምሌ 15 ቀን 2017 ዓ.ም ባስታወቁበት ወቅት በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ በወቅቱ ገልጸው ነበር። በትግራይ ደቡባዊ ዞን የሚደረገው ለውጥ በዞን ደረጃ እንደሆነ በወቅቱ ያስታወቁት ፕሬዝደንቱ አስተዳደሩ ፈርሶ እንደ አዲስ መዋቀሩና ነባሩ አስተዳደር ከስራ ውጭ መሆኑን አስታውቀው ነበር። በዞኑ አመራር ስፍራ ላይ የነበሩ ግለሰቦች በክልሉ አስተዳደር ሌሎች የኃላፊነት ቦታዎች እንደሚመደቡም በወቅቱ ተገልጾ ነበር። ዋጅራት ኢስራ አዲ ወረዳ ከነበረ የአደባባይ ተቃውሞ ጋር በተያያዘ እስርና ሞት ያጋጠመ ሲሆን በዚህም አንድ አርሶ አደር መገደላቸውና የሁለት ሚዲያ ጋዜጠኞች ታስረው እንደነበረ ተገልጿል። የትግራይ የግል መገናኛ ብዙሃን የሆኑ ቲቢኤስ ቴሌቪዥንና ቲፒኤም ተቃውሞን ለመዘገብ የሄዱ ጋዜጠኞቻቸው በቁጥጥር ስር ውለው እንደነበርና በኋላ መለቀቃቸውን ገልጸዋል። ታጣቂዎቹ የካሜራ ባለሙያውን ቪዲዮ እንዳይቀርጽ እንዳስፈራሩም ገልጸዋል። የትግራይ ክልል ሰላምና ጸጥታ ቢሮ በትናንትናው ዕለት ባወጣው መግለጫ ሌላኛው ያነሳው ጉዳይ በአፋር ክልል ታጥቀው የተንቀሳቀሱ የሚገኙ ታጣቂዎች የፈጸሙትን ጥቃት በሚመለከት ነው። ትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሷል ሲል ከሷል። ረቡዕ ሐምሌ 23 ቀን 2017 ዓ.ም በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል አንዳይ ክንደያ የተባለ መሆኑንም ገልጿል። ትግራይ ክልል ከአፋር ጋር በሚዋሰንባቸው ባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶም ሐራ መሬት፣ ነጻ መሬት ተብሎ የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሂደው መደራጀታቸውን መግለጻቸው አይዘነጋም። በቅርቡ ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ ጸጥታ ኃይሎች ጋር ግጭት ውስጥ ገብተው እንደነበረም ይታወሳል። መግለጫው አክሎም በነጻ መሬት ስም እያሳሳቱ ያሉ ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆችን እርስ በርስ እንዲጋጩ እያደረጉ ነው በማለት ከሷል። ጌታቸው ረዳም ይህ መግለጫ ከወጣ በኋላ ሌሊት በፌስቡክ ገጻቸው ላይ በጻፉት ምላሽ ቢሮው የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሷል። ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም አታስቡ ማለት በግጭት ውስጥ እጁ እንደሌለበት በመጥቀስ አስተባብለዋል። ጌታቸው ከዚህ ታጣቂ ጋር ግንኙነት እንደሌላቸው ቢናገሩም ቡድኑ የተመሰረተው ግን ከእርሳቸው ስልጣን መልቀቅ በኋላ ሲሆን ልክ የህወሓትን ኃይል ወንጀለኛና ኋላ ቀር እያሉ እንደሚተቹት ሁሉ ግን በአፋር ክልል ያለውን ታጣቂ ሲያወግዙት ተሰምቶ አያውቅም። ለአብነት ይኸው ኃይል ልክ የዛሬ አንድ ወር ገደማ ዋጅራት ወረዳ ገብቶ ግጭት ተቀስቅሶ እንደነበር አይዘነጋም። ይህን ቀጥተኛ ግጭትንና የትናንቱን የትግራይ ሰላምና ጸጥታ ቢሮ የውንጀላ መግለጫ ተከትሎም በትግራይ ሌላ ደም አፋሳሽ የእርስ በርስ ጦርነት ሊከሰት ይችላል በሚል ብዙዎችን እያሳሰበ ነው። በትናንትናው ዕለት እንኳ ዋና ዳይሬክተሩ ዳን ይርጋ ሀገር ጥለው የተሰደዱበት የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ስጋት አንዣቧል ሲል መግለጫ አውጥቷል። ኢሰመጉም የፕሪቶሪያ ስምምነት ከተፈረመ ከ2 ዓመታት በኋላ ቁልፍ የሆኑ አንቀጾች ሙሉ በሙሉ ተግባራዊ ባለመሆናቸው የተፈጠረው ሰላምም ጦርነትም የሌለበት ሁኔታና የእርስ በርስ አለመተማመን የዳግም ግጭት ስጋትን እጅግ አሳሳቢ አድርጎታል ብሏል። በተለይም የቀድሞ ታጋዮችን ትጥቅ ሙሉ በሙሉ የማስፈታት፣ የመበተንና የማቋቋም DDR ሂደት መጓተት፣ የኤርትራን ጨምሮ ሌሎች ኃይሎች ከትግራይ ክልል ሙሉ በሙሉ አለመውጣት እንዲሁም በሚሊዮን የሚቆጠሩ የውስጥ ተፈናቃዮች ወደ ቀያቸው በሰላምና በክብር አለመመለሳቸው የሰላሙን ሂደት አደጋ ላይ ጥሎታል ሲልም አትቷል። በዚህ ባልተረጋጋ የደህንነት ሁኔታ ውስጥ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ አሳስበውኛል ያለው ጉባኤው እነዚህ እንቅስቃሴዎች ጦርነቱ ያስከተለውን ቁስል ገና ያልሻረለትን ሕዝብ ለከፍተኛ የስነ ልቦና ጫናና ለዳግም ስቃይ የሚዳርጉ በመሆናቸው በአስቸኳይ ሊቆሙ ይገባል ሲል ጠይቋል። በመሆኑም ሁሉም ባለድርሻ አካላት ዳግም ወደ ግጭት ከሚከቱ እንቅስቃሴዎች ራሳቸውን እንዲቆጥቡና የማህበረሰቡን ደህንነት ባስጠበቀ መልኩ አለመግባባቶችን በውይይትና በሰላማዊ መንገድ የሚፈታበት ሁኔታ በማመቻቸት ማህበረሰቡ ከስጋት ወጥቶ ሰላማዊ ኑሮ እንዲኖር ኃላፊነታቸው እንዲወጣ አሳስበዋል። ጉባኤው በምክረ ሀሳቡ የኢፌዴሪ መንግስት በትግራይ ክልልና አካባቢው ባለው ግጭት ቀስቃሽ እንቅስቃሴን በሰላማዊ መንገድ ለመፍታት የሚያደርገውን ጥረት አጠናክሮ እንዲቀጥል፣ የትግራይ ጊዜያዊ አስተዳደርና በትግራይ ክልል የሚንቀሳቀሱ የታጠቁ ኃይሎች አለመግባባቶች በሰላማዊ መንገድ እንዲፈቱ ተገቢውን ጥረት እንዲያደርጉና ግጭት ቀስቃሽ ከሆኑና የአካባቢው ማህበረሰብ ስጋት ውስጥ ከሚከቱ እንቅስቃሴዎች እንዲቆጠቡም ጥሪ አቅርበዋል። በእርግጥ በሁለቱ ኃይሎች ቀጥተኛ ግጭት ብቻ ሳይሆን በአንድ በኩል የፌዴራሉ መንግስት፣ በሌላኛው ደግሞ ኤርትራም ልትካፈል የምትችልበት አውዳሚ ጦርነት ሊቀሰቀስ እንደሚችል ሲነገር ሰንብተዋል። ጠቅላይ ሚኒስትር አብይ አህመድም ጦርነቱ ሳይጀመር ሽምግልና ጀምሩ ሲሉ አስጠንቅቀው ነበር። ይህን ተከትሎም ወደ አዲስ አበባም ወደ መቀሌ የሚያመሩ አሸማጋዮች አሉ። የተለያዩ መልእክቶችም ተላልፈዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌትናንት ጀነራል ታደሰ ወረደ በቅርቡ ከኢትዮጵያ 12 ክልሎችና ሁለት ከተማ አስተዳደሮች የተውጣጡ ከ50 በላይ የሀገር ሽማግሌዎች፣ አባገዳዎችና የንግድ ማህበረሰብን ያካተተ የሰላም ልዑክ ጋር ባደረጉት ውይይት በትግራይ የጦርነት ዝግጅት የለም ብለዋል። አክለውም ትግራይ በሰላም የማይፈታ ጉዳይ በፍጹም የላትም ሲሉም ገልጸዋል። ታደሰ በመልእክታቸው ያለፈው ጦርነት የጎዳው ትግራይን ብቻ ሳይሆን መላው ኢትዮጵያ መሆኑን አስታውሰዋል። ሰላም ለትግራይም ለኢትዮጵያም ያስፈልጋል ያሉት ፕሬዝደንቱም በዋናነት ግን እኛ ራሳችን ሰላም እንፈልጋለን ሲሉ አስገንዝበዋል። ከአሁኑ ልዑክ ቀድመው የወጡትን ጨምሮ የጦርነት ፍላጎት ትግራይ ብቻ እንዳለ አድርጎ መነገሩም ትክክል አለመሆኑን አመልክተው ከዚህ የሚነሳ ጦርነት የለም ሲሉ ቃላቸውን ሰጥተዋል።
የጦርነት ፍላጎት እዚህ ብቻ እንዳለ አድርገን ባናድርግ ከዚህ ጦርነት የሚነሳ የለም። ይሄ በሚዲያ ይሄ ይሄ የሚባለው ነገር እንተው። የጦርነት ዝግጅት የሚባል የለም። አንድ ይሄ ነው። ሌላኛው ጦርነቱ በሽምግልና ቆሟል። ጦርነቱ ያስነሱ ወይም ሊያነሱ የሚችሉ ነገሮች አሉ። አሁን ወደ ጦርነት ሊመልስ የሚችሉ ነገሮች ሁሌ እኮ አለ። ወደ ጦርነት ሊመልስ የሚችል ነገር በእያንዳንዱ ሀገር ሁሌ አለ። አሁን የአያያዝ ላይ ሲበላሽ ሰላምን ወደ ጦርነቱ ይለውጣል። ግን ድሮም ይሁን አሁንም ይሁን በሰላም የማይፈታ ነገር የለም። በምንም ነገር የለም። አሁንም ትግራይ በሰላም የማይፈታ ነገር የላትም፣ በፍጹም የላትም። በድርድር በውይይት የማይፈታ ነገር የላትም።
የጌታቸው ረዳ ስምረት ፓርቲ አመራር ጣዕመ አረዶም ደግሞ አሁን ባለው ሁኔታ ጦርነት እንዳይነሳ መሰጋቱን በመጥቀስ ዳግም ጦርነት ተፈጥሮ ያላገገመው ሕዝብ የገፈት ቀማሽ እንዳይሆን እንደ ፓርቲ ያላቸው አቋም ምንድን ነው ተብሎ ለተጠየቁት ከሰላም ውጪ ሌላ አማራጭ የለንም ብለዋል። ሕዝቡ የሚፈልገው ሰላም ነው። ለዚያም ነው የፕሪቶሪያው ስምምነት የተፈረመው። የፕሪቶሪያው ስምምነት ሙሉ በሙሉ ተተግብሮ እንደ ክልልም እንደ ሀገርም ወደ ሰላም እንድንገባ እንጂ ተጨማሪ የጥፋት ጦርነት እንዲመጣ አንፈልግም ሲሉ ተናግረዋል። በሰሜን ኢትዮጵያ ያለው ፖለቲካዊ ሰላምና ጸጥታ ሁኔታ እንዲህ መልኩን እየቀያየረ የኃይል አሰላለፉንም እየደበላለቀ ቀጥሏል። ለሰላም የሚተላለፉ ጥሪዎችም ተበራክተዋል። የዛሬው መሰናዶ በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።